ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። ከፍተኛ ቁጥር ያለው የህወሓት ሰራዊት መክዳቱ ተነገረም። የት በምን ምክንያት ከዳህ በዝርዝር እንመለስበታለን። ትላንት ምሽት ህወሓት ለፌዴራል መንግስቱ የላከው ደብዳቤ ይፋ ሆኗል። የደብዳቤው መልእክት ምንድን ነው? ደብረጽዮን በእጃቸው ጽፈውታል ተብሏል። ዝርዝር መረጃውን ይዘናል። በሌላኛው መረጃችን ቻይና ታይዋንን በሚሳኤል ስትደበድብ አድራለችም። ቻይና አሁንም ታይዋንን ከባ እያስጨነቀቻት መሆኑ ዓለምን እያነጋገረ ነው። ስለ ቻይናና ታይዋን ከፍተኛ ግጭት መረጃዎችን እናደርሳችኋለን። ፊልድ ማርሻል ብርሃኑ ጁላ የእንኳን ደስ አላችሁ መግለጫ አውጥተዋል። ለረጅም ጊዜ ጠፍቶ የነበሩት ፊልድ ማርሻል ብርሃኑ ጁላ ያስተላለፉት መልእክት ምንድን ነው? በዝርዝር እንመለስበታለን። የኢትዮጵያ ክልሎች ከ20 በላይ እንዲሆኑ ተወስኗል። የአዳዲስ ክልሎችን ዝርዝርም በመረጃችን አካተን ይዘናል፣ እነግራችኋለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። በሺዎች የሚቆጠሩ የህወሓት ታጣቂዎች እንደከዱ ተነገረም። የህወሓት ታጣቂዎች በከፍተኛ መጠን እየከዱ እንደሆነ ተገለጸም። የህወሓት ወቅታዊ አቋምና ጭካኔ ግራ ያጋባቸው ታጣቂዎቹ አልፎ አልፎ በሚስጥር ያደርጉት የነበረውን ክህደት አሁን ላይ በአደባባይ አድርገውታል። ህወሓት በመቀሌ በዚህ ሳምንት ብቻ 52 ሰዎችን ረሽኗል። እንደ አጠቃላይ የህወሓት አካሄድ ያላማራቸው የሰራዊት አባላት በቡድን በቡድን እንደሆኑ መክዳታቸውን ቀጥለዋል። በየቀኑ አንዳንድ ቡድን እየከዳ ሲሆን የአንዱ ቡድን አባላት ከ200 በላይ ሰዎች እንዳሉት ገልጸዋል። በተለይም በሱዳን በተለያዩ አካባቢዎች የሚንቀሳቀሱ የህወሓት ታጣቂዎች የሚከዱ አባላት ቁጥራቸው ጨምረዋል። እስካሁንም በሺዎች የሚቆጠሩ የህወሓት ተዋጊዎች አለቆቻቸውን እየከዱ ጠፍተዋል። ከቀናት በፊት በአንድ ጊዜ ብቻ 100 የሚሆኑ የቡድኑ ታጣቂዎች ከተሰባሰቡበት አካባቢ በመጥፋት በሱዳን ሐምዳይት ወደሚገኝ የቀይ መስቀል ካምፕ መግባታቸው ተነግሯል። ከነዚህ መካከል አንዳንዶቹ ከዚህ በኋላ መጨረሻ የሌለውን የህወሓትን የጦርነት ነጋሪት ጉሰማ ትተው ባገኙት አጋጣሚ የእርሻ ስራ፣ የጉልበት ስራ፣ ትናንሽ ንግዶችንና ሌሎች ራሳቸውን ለመለወጥ የሚያስችል ስራ ላይ ተሰማርተው ኑሯቸውን ለመምራት እንቅስቃሴ ጀምረዋል። በርካቶችም ወደ አውሮፓ ለመሰደድ በሱዳን በረሃዎች ጠፍተዋል። ሁኔታዎችን በቅርበት እየተከታተሉ የሚገኙ የሱዳን አመራሮች ህወሓት በጠበቁት ልክ ጫና የሚፈጥር አለመሆኑን፣ ይልቁንም ታጣቂዎችን እንኳን ጠርንፎ ለማቆየት እየተቸገረ መሆኑን እየተረዱ በመምጣታቸው ከኢትዮጵያ ጋር ግንኙነታቸውን ለማሻሻል ያስተላለፉትን ውሳኔ ይበልጥ በተግባራዊ እርምጃ ለማሳደግ መወሰናቸውን ያሳያል። በትግራይ የሚገኘው የህወሓት ታጣቂም እየከዳ እንደሆነ ተነግሯል። ለመክዳት እንደ ምክንያት የሚወስደው ህወሓት እየያዘ ያለውን አቋም ነው። በተለይም ህወሓት በትግራይ ህዝብ ላይ የሚፈጽማቸው ዘግናኝ ቅጣቶች ከጦሩ ጋር እያቆራረጡት ይገኛሉ። ከህወሓት ጋር በተያያዘ ህወሓት ለፌዴራሉ በላከው ደብዳቤ ወደ ትግራይ ክልል ለሚመጡ የፌዴራሉ ሰራተኞች የደህንነት ዋስትና እንደሚሰጥ አስታውቋል። ዶክተር ደብረጽዮን በትግራይ ክልል የተቋረጡ መሰረታዊ አገልግሎቶች እንዲጀመሩ ወደ ክልሉ ገብተው የጥገና ስራ እንዲሰሩ ለሚመደቡ ሰራተኞች የደህንነት ማረጋገጫ የሚሰጥ ደብዳቤ በዓለም አቀፍ ማህበረሰቡ ተወካዮች በኩል ለፌዴራል መንግስት መላካቸው ተነግሯል። ይህም ደብዳቤ እንደ ስልክ፣ ባንክ፣ መብራትና የመሳሰሉትን መሰረታዊ አገልግሎቶች ወደ ነበሩበት ለመመለስና አገልግሎት እንዲጀምሩ ለማድረግ ወደ ክልሉ ገብተው ለሚሰሩ አካላት የደህንነት ማረጋገጫ የሚሰጥ መሆኑን የአውሮፓ ህብረት በትናንትናው ዕለት ባወጣው መግለጫ አስታውቋል። የቻይና ጦር ታይዋንን ከቦ ሚሳኤል ሲተኩስ እንዳደረ ተነገረም። ዘመናዊው J-20 የጦር ጀት ታይዋንን እየቃኘ ይገኛል። የቻይና ምስራቃዊ 21ኛው እዝ ወደ ታይዋን ጥግ ደርሷል። ይህ የቻይና የምስራቅ እዝ ወደ ታይዋን የአየር ክልል ሌሊት ላይ ሚሳኤሎችን አስወንጭፏል። ጦሩ እያስወነጨፋቸው ያሉት ሮኬቶች በነጎድጓድ ድምፅ ደሴቷን ሲያስጨንቅ አድረዋል። ቻይና ሚሳኤሎችን ከመተኮስ ውጪ በእግረኛ ጦርነት እንዳልጀመረች ተነግሯል። የሰማዩም የምድሩም የቻይና ጦር ታይዋንን ከቦ ለመዋጥ የመጨረሻ ትዕዛዝ እየተጠባበቀ ይገኛል። ሁለቱ የቻይና የጦር ጀት ተሸካሚ መርከቦች ወደ ቀጠናው ተሰማርተዋል። የሚጠብቁት ትዕዛዝ ብቻ መሆኑን የቻይናው ግሎባል ታይምስ አስታውቋል። ትላንት ከአሜሪካዊቷ ናንሲ ፒሎሲ ጉብኝት በኋላ 21 የቻይና የጦር ጀቶች ወደ ታይዋን ጥሰው ገብተዋል ሲል አልጀዚራ ዘግበዋል። የዚህ ሁሉ መካረር መንስኤዋ የአሜሪካዊት አዛውንት ናንሲ ፒሎሲ ከታይዋን ለመውጣት ቻይና ከዘጋችው የታይዋን የአየር ክልል ፈቃድ ያስፈልጋታል። አሜሪካ ደቡብ ምስራቅ ፓስፊክ ውቅያኖስ ላይ ያለው ጦሯ እንዲንቀሳቀስ አዛለችም። የጦር የአሜሪካው የጦር ጀት ተሸካሚ መርከብ ሮናልድ ሬገንን ያካትታል። ውጥረቱን ተከትሎ የአሜሪካ የአክሲዮን ገበያ ያሽቆለቆለ ሲሆን ኢኮኖሚዋም እንዳይናጋ አስግተዋል።
ይህ በእንዲህ እንዳለ የሩሲያና የቻይና ጦር መርከቦች በጃፓን አቅራቢያ በጋራ እየቀዘፉ መሆናቸውን ጃፓን አሳውቃለችም። ታይዋንን የከበበው የቻይና መከላከያ ጦር ወታደራዊ ልምምዶችን እያካሄደ የመጨረሻ ትዕዛዝ እስኪሰጠው ድረስ እንደሚጠብቅ አስታውቋል። ልምምዱ ከሐሙስ ጀምሮ ለተከታታይ ቀናት ወይም ደግሞ ታይዋንን ውጋ የሚል ትዕዛዝ እስኪሰጠው ድረስ ይቀጥላል ተብሏል። ፊልድ ማርሻል ብርሃኑ ጁላ የእንኳን ደስ ያላችሁ መልእክት ላኩም። የኢፌዴሪ የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የቻይናና የመከላከያ ሰራዊት የተመሰረተበትን 95ኛ ዓመት ክብረ በዓል በማስመልከት ለቻይና የእንኳን ደስ ያላችሁ መልእክት አስተላልፈዋል። ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ባስተላለፉት መልእክት የቻይና የመከላከያ ሰራዊት የሀገሩን ሉዓላዊነት፣ ጸጥታና ጥቅም ከማስከበር አልፎ ለዓለማችን ሰላምና መረጋጋት እያደረገ ላለው በጎ ሚና ያላቸውን አድናቆት ገልጸዋል። ቻይናና ኢትዮጵያ ለረጅም ዘመናት የዘለቀ ታሪካዊ ወዳጅነት እንዳላቸው ያወሱት ጠቅላይ ኤታማዦር ሹሙ በጋራ ተጠቃሚነት ላይ በመመስረት በሀገራቱ መካከል ያለው ግንኙነት በፖለቲካ፣ በኢኮኖሚ፣ በባህል፣ በትምህርትና በጤና መስኮች ከፍተኛ እድገት እያሳየ መምጣቱን ገልጸዋል። ሁለቱ ወዳጅ ሀገራት በወታደራዊ ዲፕሎማሲና ትብብር ላይ ከፍተኛ እድገት ላይ እንደደረሱ የገለጹት ፊልድ ማርሻል ብርሃኑ ጁላ ያላቸውን ትብብር ወደ ላቀ ደረጃ ለማድረስ እየተሰራም እንደሚገኝ አረጋግጠዋል። በሌላ በኩል የኢፌዴሪ የመከላከያ ሚኒስትር ዶክተር አብርሃም በላይ ለቻይና ባስተላለፉት መልእክት ኢትዮጵያ ለዓለምና ለቀጠናው ሰላምና መረጋጋት የምታደርገውን ጥረት አጠናክራ ትቀጥላለች ሲሉ ተናግረዋል። በቻይና አዘጋጅነት በተካሄደው የቻይና አፍሪካ የሚኒስትሮች የሰላምና የጸጥታ ፎረም ላይ በመሳተፍ መልእክታቸውን ያስተላለፉት የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ የቀደምት ስልጣኔ ባለቤት የሆነችው ሀገራችን ኢትዮጵያም በፓን አፍሪካን መንፈስ አፍሪካዊ ችግሮችን በአፍሪካውያን ለመፍታት እንዲቻል በጽናት እየሰራች መሆኗን ገልጸው የቻይና ሪፐብሊክ መንግስትም አካታችና ሚዛናዊ አካሄድን በመከተል ለዓለም ሰላምና መረጋጋት እያደረገ ላለው ሚና ያላቸውን ክብርና አድናቆት ገልጸዋል። 14 ዞኖች ክልል ለመሆን መጽደቃቸው ተነገረም። በቀጣይ ዓመት ኢትዮጵያ ውስጥ አሁን ካሉት 11 ክልሎች ላይ ተጨማሪ 14 ክልሎች እንደሚፈጠሩ እየተነገረ ነው። የኢትዮጵያ ክልሎች በቀጣይ ከ25 በላይ እንደሚሆኑ እየተነገረ ነው። በዋናነት እየተፈረካከሰ ያለው የደቡብ ክልል ሲሆን ከዚህ ክልል ብቻ 14 ክልሎች እንዲፈጠሩ ተወስነዋል ተብሏል። እስካሁን በአዲስ ክልል ለመደራጀት ስምምነት ላይ ደርሰው በምክር ቤቶቻቸው ያጸደቁት የዛሬ ዞኖች የነገ ክልሎች የሚከተሉት ናቸው። በቀጣይ ክልል የሚሆኑት የወላይታ፣ የጋሞ ዞን፣ ጎፋ፣ ደቡብ ኦሞ፣ ኮንሶ፣ ጌዲዮ፣ አማሮ፣ ቡርጂ፣ ባስኬቶ፣ አሌ ልዩ ወረዳና የዲራሼ ልዩ ወረዳ፣ ሀዲያ፣ ስልጤ፣ ከምባታ ጠምባሮ፣ የሃላባ ዞን፣ የየም ልዩ ወረዳ እንደ አጠቃላይ ጉራጌ በሚል ክልል በምክር ቤቶቻቸው የአዲሱን የክልል አደረጃጀት አጽድቀዋል። እስካሁን ግን የጉራጌ ዞን በቀረበው የአዲስ የጋራ ክልል የውሳኔ ሀሳብ ላይ በምክር ቤት ተሰብስቦ አልወሰነም፣ አላጸደቀም። ከትላንት ጠዋት አንስቶ በአንዳንድ የማህበራዊ ሚዲያዎች የዞኑ ምክር ቤት ከትላንት ጀምሮ ጉባኤውን ጀምረዋል። በአዲሱ ክልል ዙሪያም ውሳኔ ያሳልፋል እየተባለ ቢነገርም ይህንን የሚያሳይ መረጃ ከዞኑ አልወጣም። የማህበራዊ ሚዲያዎቹ የጉባኤውን መረጃ ከዞኑ ኮሚኒኬሽን የማህበራዊ ትስስር ገጽ እንዳገኙት እየገለጹ ቢሆንም በትክክለኛው የዞኑ አድራሻ ባለፉት 24 ሰዓት ስለ ጉባኤው የተጻፈም ሆነ የተባለ ነገር የለም። አበቃን። ሰናይ ጊዜን ተመኘን።